የእናት ሐቅ መቼ ዕለት እውነተኛ ታሪክ ክፍል 2፣ የመጨረሻው ክፍል። ጸሐፊ አብዱል ጀባር ፋሪስ፣ ተራኪ አብዱል ከሪም ኢማም። ታላቅ እህት ሮጣ ወደ ቤቱ ስትደርስ እናት መሬት ላይ ተዘርራለች። ዓይኗን ማመን አልቻለችም። ይህኔ ውታዋን አቀለጠችው። የአካባቢው ሰው ወደ ቦታው አቤት ሲል ተሰበሰበ። ነገሩ ካለቀ ወዲህ ምን ይፈይድና ነው? ህዝቡ ጉድ እንዲል ልጅ እናቱን ገሎ ሬሳዋ ላይ ቆሟል። እህት በለቅሶ እናት ላይ ተደፍታ ታለቅሳለች። ወይኔ እናቴ ተገድላለች። እህት በኦሮሞኛ እያለቀሰች እያወራች ትንሰቀሰቃለች። ህዝቡ ለቅሶና ዋይታውን አቀለጠው። በአቅራቢያ ለሚገኝ ፖሊስ ጣቢያ ተደወለ። ልጅ በነፍስ ግድያ ወንጀል እጅ ከፍንጅ በመያዙ ዘብጥያ ወረደ። መንደርተኛው ለተራ ሞት እንደሚያለቅስ የታወቀ ነው። ለዚህ ምስኪን እናት ሞት ደግሞ ይበልጥ ልባቸው ተሰብሯል። አሟሟቷ ሐዘናቸውን እጥፍ ድርብ አድርጎ ለቅሶና ወሬ ሀገር አዳርሶ ነበር። መቼስ ሬሳ ተሸክመው አይቆዩምና እናት ልትቀበር በእስልምና ስነ ስርዓት መሰረት ሰውነት ተገነዘ። በነጭ አቡጀዲ ከፈን ተጠቅልላ ወደማይቀረው ቤቷ መጓዟ ነው። በእግሯ ላትሄድ ሸክም አይቀርላትም።